ፈንቅል ምን አይነት ድርጅት ነበር ከመሰረቱ? በትግራይ ህዝብስ የነበረው ተቀባይነት ምንድን ነው?
ፈንቅል ስለ ኢትዮጵያዊነቱ የሚማጎት ነው የማውቀው እንጂ ስለ ትግራይ መገንጠል አለባት የሚል አላቅ። መንግስት ቤት ሰጥቷቸው፣ ቀለብ ሰጥቷቸው፣ እየሰፈረላቸው ያሉ ሰዎች እንደዚህ ያሉ ትግራይ የበለጸገች ክልል ትሆናለች እንጂ ሀገር ለብቻዋ ተገንጥላ የምትሆንበት ምክንያት አይኖርም። እነዚህ የሚናገሩ ሰዎች የአእምሮ ጤንነት ያላቸው ሰዎች አይደሉም። መንግስት አልተንቀሳቀሰም። አንድ ጀነራል ወይ አንድ ደግሞ ሚኒስተር ከየት አምጥቶ ነው ባለ 20 ፎቅ ባለ 10 ፎቅ መስራት የሚችለው? አንድ ኮሎኔል እንዴት አድርጎ ነው ፋብሪካ የሚሰራው? ብዙ ጊዜ እንደምገደል ደውለው ይነግሩኛል። በጫት የበሰበሱ፣ ሱስ ያለባቸው፣ የመጠጥ ሲያጡ ነው አሁን ወደ በረሃ የሚሄዱ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የእኛ መድረክ ፕሮግራም ተከታታዮቻችን፣ የእኛ መድረክ ፕሮግራማችን ተጀምሯል። የእኛ መድረክ ፕሮግራማችን እንደተለመደው ዛሬም አንድ እንግዳ ይዘንላችሁ ቀርበናል። እኚህ እንግዳ በኢትዮጵያዊነትና በተለይ ትግራይ ክልል ባሉ ወቅታዊ ሁኔታዎች ላይ ትኩረታቸውን አድርገው የሚንቀሳቀሱ እንግዳችን ናቸው። አቶ ምዑዝ ገብረ ሕይወት ይባላሉ። ከአቶ ምዑዝ ገብረ ሕይወት ጋር የሚኖረንን ቆይታ በመምራቱ አብሬያችሁ የምቆየው እኔ ወንድምነው አድማስ ነኝ። ትከታተሉን ዘንድ የአክብሮት ግብዣችን ነው። በያላችሁበት ሰናይ ጊዜ። እንግዳችን አቶ ምዑዝ ገብረ ሕይወት አክብረውና ወደው ለቃለ መጠይቅ ፈቃደኛ ስለሆኑ በእናንተ በተመልካቾች ስም ከልብ እናመሰግናለን። አምባሳደር ሰላም ነዎት? እንደምን አሉ?
እግዚአብሔር ይመስገን ሰላም፣ አምላክ ይመስገን።
እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁ።
እንግዲህ ዛሬ በዋናነት የጋበዝንበት ምክንያት አሁን የትግራይ ያለውን ወቅታዊ ሁኔታና በትግራይ ክልል ባለው ወቅታዊ ሁኔታ አስመልክቶ የተለያዩ ሰዎች የሚያነሷቸውን ሀሳቦች ምንድን ናቸው? እውነትነት አላቸው? ከማህበረሰቡ ዘንድ አጠቃላይ ከሀገራችን ሁኔታ ተቀባይነት አላቸው የሚለውን ነው የምናነሳና ከዚህ በፊት ስንነጋገር ነበር እኔና እርስዎና ይህ በአማራና በትግራይ ህዝቦች መካከል ያለውን ግንኙነት ለመመለስ ከፍተኛ ስራ እየተሰራ እንደሆነ ጠቆም አድርገው ነበርና እሱ ጉዳይ ምን ደረጃ ላይ ደረሰ?
እኛ
የእርስዎስ ሚና ምንድን ነው እዛ ላይ?
አዎ፣ እኛ በመሰረቱ በኢትዮጵያዊነታችን ስለምናምን በትግራይና በአማራ ክልል ያለው መካከል የወሰን ጉዳይ በጣም ከድሮ ጀምሮ ብዙ ዓመት ሆኖ እያስቸገረ የነበረ እያስቸገረም ያለ አሁንም ነው። ስለዚህ እዛ ላይ እኛ የምንሰራው የኔ ሚና ያው ሰላም እንዲሆን፣ የአማራና የትግራይ ሕዝብ እንዳይጋጭ፣ የፖለቲከኞች እንጂ ሕዝብ እንዳልሆነ ነው ሁል ጊዜ ብዙ ዓመት የምንሰብከው። በዛም ያው በትግራይና በአማራ መካከል አሁንም ተሳስቶ ሰው ወደ ሌላ ግጭት እንዳይገባ ብዙ ስራዎች እየሰራን ያለ ነው። ስራዎቹ ደግሞ ወደ ጥሩ ሁኔታ እየሄዱ ነው ያሉት። ምክንያቱም መንግስትም በዛ ቀጥሎበታል፣ ኮሚቴ አቋቁሟል በዛ። እኛ ደግሞ በራሳችን ፍላጎት ከአማራና ከትግራይ ተወላጅ ይሆን አዲስ አበባ ያለ ነው በወጣቱም በሴቱም በአዛውንቱም በጎልማሳዎችም ስራ እየሰራን ያለ ነው። ስለዚህ ህዝቡ ማረጋጋት ነው እኛ ማድረግ ያለብን። መንግስት ደግሞ መሀል ገብቶ መፍታት ከቻለ እሰየው ነው። የጀመሩት አለ፣ ክቡር ጠቅላይ ሚኒስትራችን የጀመሩት አለ። በሁለቱ ምሁራኖች እና ነጋዴዎች፣ ባለሀብቶች ምናምን በሱ እየሄዱ ነው ያሉት። እኛ ደግሞ ወደዚህ እንዲሆን ወደ ሰላም እንዲሆን የአማራና የትግራይ ህዝብ ብዙ ስራ እየሰራ ነው ያለ ነው።
ብዙ ጊዜ እንግዲህ የተለያዩ ድርጅቶች ሲቋቋሙ መሰረታቸው አብዛኛዎቹ የሚሆነው ህዝብን ለማገልገል በሚል የሚቋቋሙ ናቸው። ይህም ደግሞ ህዝብን ለማገልገል ሲባል ምናልባት ስልጣን ላይ ያለን አካል የራሳቸውን የትግል ስልት ተጠቅመው ከህዝብ ወንበር ላይ ለማውረድ እንቅስቃሴ ያደርጋሉ። በዚህም በርካታ ድርጅቶች እየተደራጁ የራሳቸውን እንቅስቃሴ ያደርጋሉ። በትግራይ ክልልም የህወሓት መንግስት እያደረገ ያለው ትክክል አይደለም፣ የህወሓት የፖለቲካ ቡድን እያደረገ ያለው ትክክል አይደለም ብለው ሲንቀሳቀሱ የነበሩ ፈንቅል የሚባል ቡድን ነበርና አሁን ደግሞ ከህወሓት ህግ ማስከበር እርምጃ ተወስዶ በአሸባሪነት ከተፈረጀ በኋላ ከትንሽ ሳምንታት በኋላ ትግራይ ሀገር ትሁን የሚል እንቅስቃሴ አስተባባሪዎች የነበሩ ልጆች እንደዚህ አይነት ሀሳብ ይሰጣሉና ፈንቅል ምን አይነት ድርጅት ነበር ከመሰረቱ? በትግራይ ህዝብስ የነበረው ተቀባይነት ምንድን ነው?
በመሰረቱ ትግራይ መንግስት የሚባል የለም። ትግራይ ክልል አስተዳደር ነበረ። እሱም ህዳር 19 ፈርሰዋል። ከነ ፓርቲውም ከነምኑ ፈርሶ አብዛኛው ተደምስሶ አብዛኛው ተይዞ ፍርድ እየቀረበ ነው ያለው። የተወሰኑ ከአንድ እስከ ስድስት፣ ሰባት፣ ስምንት የማይሆኑ ደግሞ እዛ ጉድጓድ ሆነው ችግር እየፈጠሩ ያሉበት ሁኔታ አለ። ነገር ግን እኔ የትግራይ ወደዛ ባልገባ ጥሩ ነው። ማለት አሁን ትግራይ ለብቻዋ ትሆናለች የሚሉ አካላት እኔ እቃወማቸዋለሁ። ትግራይ ለብቻዋ መሆን አትችልም። ትግራይ እስከ ዛሬ ድረስ ትግራይ ኢትዮጵያዊ ነች። የኢትዮጵያ መስራች ነች። ከአማራ ከሌላ ሆና መስራች ነች። አሁን ፓርቲዎች ከመጡ በኋላ ነው እንጂ ከዛ በፊት እኮ ንጉሳን አክሱም ሄደው ነበረ ንጉስና ቅባት የሚቀቡት።
እሱ ታምር አይደለም። ትግራይ የኢትዮጵያ አካል መሆኗና በሀገር ምስረታ በኢትዮጵያዊነት የሚጠረጠር ጉዳይ አይደለም። ይሄ ማንም ማስረጃ አያስፈልገውም። ግን እነዚህ አካላት ለምን ይሄን አሉ? ምን ዓላማ ስላላቸው ነው የኔ ጥያቄ።
እንግዲህ መንግስት ያውቃቸዋል እነዚህ አካላት። መንግስት ቤት ሰጥቷቸው ቀለብ እየሰፈረብላቸው ወደ ትግራይ ምልኳቸው ነበረ። እኔ ፈንቅል ስለ ኢትዮጵያዊነቱ የሚማጎት ነው እማቀው እንጂ ስለ ትግራይ መገንጠል አለባት የሚል አላቅም ነበር እስከ ዛሬ ድረስ። አሁን ነው እየነገርከኝ ያለው፣ በማህበራዊ ሚዲያዎችም የሰማሁት ነገር አለ። ስለዚህ ትግራይ በምንም አይነት ከኢትዮጵያ መገንጠል አትችልም። ለብቻዋ ሀገርም መሆን አትችልም። ክፍለ ሀገር ነው የምትሆነው።
ሳወት የሚባል የፖለቲካ ድርጅትም ትግራይ ሀገር መሆን አለባት የሚለውን መግለጫዋን አልሰሙም እርስዎ?
አልሰማሁም፣ ግን በእንትን ሰምቼዋለሁ። በሰው ሰዎች ነው የነገሩኝ። ብዙ ናቸው የሚሉት እኮ የተደራጁ አካላት ብቻ አይደለም፣ ግለሰቦችም ይላሉ ትግራይ ሀገር መሆን አለባት ብለው ጥላቻ፣ በኢትዮጵያ ያላቸው ጥላቻ የተመሰረተ ነው እንደዚህ አይነት አነጋገር የሚናገሩት። እና እኔ በጣም የሚያሳዝን አነጋገር ሲናገሩ ውጭ አገር ያሉ የጁንታው ሸረፍራፊና ስብርባሪ ናቸው እነዚህ ይሄን የሚያቀነባብሩት። ይሄንን ደግሞ አብዛኛው በመንግስት ውስጥ ያሉ ናቸው እንደዚህ የሚሉት ከሚገርመን እና የመንግስት ተጠቃሚ ሆኑ፣ መንግስት ቤት ሰጥቷቸው ቀለብ ሰጥቷቸው እየሰፈረላቸው ያሉ ሰዎች እንደዚህ ያሉ ያሉት። ከዛ ደግሞ ውጭ ሀገር ያሉት በዶላር የሚከፈላቸው ሰዎች ናቸው። ግለሰቦች ደግሞ ባለሀብቶችም እንደዚህ የሚሉ አሉ። ትግራይ ለብቻ ሀገር መሆን አለባት የሚል። ሀገር ብትሆን ኖሮ ህወሓት 67 እና 68 ወጥቶ ሀገር ትሆናለች ለብቻዋ እንገነጠላለን ብሎ ወጥቶ ነበረ። ግን ለምንድን ነው ታዲያ በዛን ጊዜ ሀገር ከሆነች ለምን አይሆንም ነበረ? ስለማትሆን ለብቻዋ ትግራይ ለብቻዋ ሀገር ስለማትሆን ነው። ስለዚህ ትግራይ ለብቻዋ ሀገር ብሎ ትሆናለች ብለው የሚታገሉ ሰዎች ጤነኞች፣ በአእምሮ ጤነኞች ናቸው ብዬ አላስብም። ምክንያቱም ትግራይ የትግራይ ህዝብ ቢጠየቅ እያንዳንዱ ተጽዕኖ ሳይደረግለት ቢጠየቅ ኢትዮጵያዊ ነኝ ነው የሚለው። ውስጥ ገጠር ያለም ከተማ ያለም በተለያየ ገበሬ የምትጠይቀው ኢትዮጵያዊ ነኝ ብሎ ነው የሚናገር እንጂ ትግራይ ሀገር ትሆናለች ብሎ የሚናገር ማንም ሰው የለም። ውጭ ሀገርም አሉ እኮ ከእኛ ጋር የሚገናኙ እንደዚህ የሚሉ ሰዎች ጤነኞች አይደለም ብለው ይደውልኛል። እዚህ ያሉም የተወሰኑ ሰዎች መሆን የለበትም ይላሉ። እዚህ ያሉ ሰዎች ደግሞ ትግራይ ከእንግዲህ ሀገር መሆን አለባት ብለው የሚያስቡ ደግሞ አሉ። ዝም ብሎ እኮ ሀገር አይኮንም። ወደብ ያስፈልግሃል፣ ሀብት ያስፈልግሃል፣ ማዕድናት ያስፈልጉሃል፣ ከውጭ አገር ግንኙነት ያስፈልግሃል። ስለዚህ አሜሪካን ትላንትና ለኢትዮጵያ ማዕቀብ ማደረግ አለበት ህግ ስላስከበረ የኢትዮጵያ ሰራዊትና የኢትዮጵያ መንግስት ህግ ስላስከበረ ስርዓት ስላስከበረ የነዛን ተስፋ አይተው ነው ማዕቀብ ከየትም አገር። ምክንያቱም ዚምባብዌ ማዕቀብ ተደርጎላት ነበር እና አሜሪካን ተጽዕኖ ምንም አልሆነችም። 20ና 30 ዓመት ቆይታ ቆማ ነው የቆየችው እስካሁን ድረስ ሀብታም የሆነች አገር። ስለዚህ ኢትዮጵያ ምንም አትሆንም በዚህ በማዕቀብ ምናምን አስበው ነው አሁን ሀገር መሆን አለባት። ድሮ ለምን አላደረጉትም? ወንዶች ከሆኑ እኮ ታግለዋል 17 ዓመት፣ 17 ዓመት እኮ ይዘዋል ትግራይን። ትግራይ ይዘው እንዲያውም ወደ ኢትዮጵያ መጥተዋል። በዛን ጊዜ ለምን አልሆኑም ነው።
ትክክለኛ ከሆኑ። ስለዚህ የትግራይ ህዝብ አንሆንም በምንም አይነት ኢትዮጵያውያን ነን ብሎም ብስላላቸው ነው እንጂ በዛን ጊዜም እኮ ታስቦ ነበረ። ስለዚህ አሁንም ጉድጓድ ሆነው የሚናገሩ፣ ሀገር ትሆናለች ትግራይ ብለው የሚናገሩና መንግስት ቤት ሰጥቷቸው ቀለብ እየሰፈረባቸው ያሉ ሰዎችም፣ እዚህ ደግሞ መንግስት ውስጥም የመንግስት ሰራተኛ ሆነውም እንደዚህ አይነት ሰዎች አሉ። ሀገር ትሆናለች ትግራይ፣ እንዴት ብላ ነው ሀገር የምትሆነው? ትግራይ የበለጸገች ክልል ትሆናለች እንጂ ሀገር ለብቻዋ ተገንጥላ የምትሆንበት ምክንያት አይኖርም። እነዚህ የሚናገሩ ሰዎች የአእምሮ ጤንነት ያላቸው ሰዎች አይደሉም። ሁለተኛ ደረጃ ደግሞ ይሄን ሁሉ የሚነዛው አሁን በረሃ ያለው ሽፍታ ነው። የሽፍታ ዘመዶች የሆኑ፣ የሽፍታ ተልእኮ ያላቸው፣ ከውጭ አገር ጀምሮ ከሚዲያ ሀውስ፣ ትግራይ ሚዲያ ሀውስ የሚለው የሚያሰራጨው መርዝ ነው እንጂ የትግራይ ህዝብ በምንም አይነት ለብቻዋ ሀገር ትሆናለች ትግራይ ብሎ የሚያስብ የለም። እዚህ ያሉ ደግሞ ልባቸው በገንዘብ የተደፈነ፣ ከስልጣን የወረዱ፣ ቁጭ ብሎ ቤታቸው ያሉ፣ መንግስት የማይከታተላቸው እና የመንግስት ተጠቃሚ የሆኑ ሰዎች ናቸው እንደዚህ የሚሉት እንጂ የገበሬው ብትሄድ፣ የትግራይ ምሁር ብትሄድ አንድም ትግራይ ሀገር ትሆናለች ትገነጠላለች ብሎ የሚያስብ ማንም ሰው የለም።
እርስዎ ከዚህ በፊት ቀደም ብሎ ያነሱት ነውና አሁን መንግስትም እርምጃ የወሰደበት ጉዳይ አለ። ምናልባት የህወሀትን የገንዘብ ምንጭ ለማድረቅ የህወሀት የገቢ ምንጭ መታገድ አለበት፣ በርካታ ንብረቶችም አሉ፣ እኔም ጠቁም ያለው መንግስት ለምን እንደማያደርገው የሚል ሀሳብ ሰጥተው ነበር። አሁን ግን የበርካታ ሰዎች ንብረት እንዲያዝ እንዲታገድ ተደርጓል። አሁንም ደግሞ ተጨማሪ ጥቆማዎች እንዲሰጡ መንግስት መስመሩን እያመቻቸ ነውና እርስዎ በዚህ ላይ ምን አስተዋጽኦ ለማድረግ አስበዋል ወይስ እንዴትስ መደረግ አለበት ብለው ያምናሉ? ሀሳቡንስ እንዴት ያዩታል?
አይ፣ መንግስት ማድረግ ያለበት አሁን አይደለም፣ አሁን ዘግይተዋል፣ በጣም አረፈደ ነው የሚለው። ምክንያቱም ከዚህ በፊት ብዙ ወንጀሎች እየሰሩ ዝም ብሎ ያይ ነበር መንግስት። እኔ ወቅስ ነበር መንግስት፣ ታውቃለህ፣ መንግስት እነዚህ ሰዎች በረሃ የሄዱትና ጀነራል ጻድቃን መዓት ንብረት ነው ያላቸው እዚህ። ተጠያቂነት ግን የደም ተጠያቂነት ስላለባቸው እነሳቸው የመሰሉና ሌሎቹ ተጠያቂነት የደም በደም የጨቀዩ ስለሆኑ የደም ተጠያቂነት የህይወት ተጠያቂነት ስላለባቸው ነው ወደ በረሃ የሄዱት። ስለዚህ የነዚህ ሰዎች በረሃ የሄዱት ብቻ አይደለም ያሉ አሉ። ይሄንን ትግራይ ትገነጠላለች፣ ትግራይ ሀገር ትሆናለች ለብቻዋ የሚሉ እዚህ ያሉ ባለሀብቶች አሉ። በሁለተኛ ደረጃ ደግሞ እኔ ያልተሰማሁት ምንድን ነው፣ በሌላ ስም አድርገው ሁሉ ጊዜ የሚናገራት ነች። በሌላ ስም አድርገው ገንብተው ፋብሪካም ሌላም ሌላም ፎቆችም በቢሊዮኖች የሚከራዩ የሚሰሩ ፋብሪካዎች እና በቢሊዮን የሚከራዩ ፎቆች ሌሎችም ያላቸው ሰዎች አሉ።
አሉ። እሱን ለማጋለጥ እርስዎ ምን ያህል ተነሳሽነት አለዎት ነው የኔ ጥያቄ።
ይሄ የመንግስት ስራ ነው። እኔ አይደለም እኮ፣ እኔ አቀርባለሁ፣ ሀሳብ ነው የማቀርበው እንጂ እኔ እንትን ማድረግ አልችልም። ነገር ግን ይሄ ግን እቃወማለሁ። እኔ እንደዚህ አይነት በመንግስት ውስጥ ሆነው ወይ ደግሞ መንግስት ያለበት ሀገር ሆነው ባለሀብቶችም ቢሆኑ ጥሩ ባለሀብቶች፣ ንጹህ ባለሀብቶችም አሉ። በነሱ በ5 ዓመት በ6 ዓመት ሀብታም የሆኑ የነሱ ይዘውም የሆኑ ሰዎች አሉና ይሄንን መንግስት ያው እየተከታተለ ስማቸው ይዘ ይሆናል። ለወደፊት ግን መንግስት ማስተካከል ያለባቸው ነገሮች ማስተካከል መቻል አለበት። እርምጃ መወሰድ መቻል አለበት። መጀመሪያ ደግሞ ማስተማር መቻል አለበት። ይሄንን ነገር ኢትዮጵያ ትግራይ ከኢትዮጵያ መገንጠል እንደሌለባት በየወረዳው፣ በየዞኑ፣ በየቀበሌው በተለያዩ ቦታ ህዝብ እየሰበሰበ ትግራይ መገንጠል እንደማትችል ህዝቡ እንደማይፈልግ ማስተማር አለበት መንግስት። ትግራይ የኢትዮጵያ አካል መሆኗ፣ የኢትዮጵያ እምብርት መሆኗ፣ ትግራይ ህዝብ መገንጠል ሀገር መሆኗ እንደማይፈልግ መነገር ማስተማር አለበት መንግስት። መንግስት እስከ ታች ድረስ ካድሬ ማስቀመጥ ብቻ ሳይሆን ካድሬዎቹ ወይ ደግሞ የመንግስት ተወካዮቹ ወርደው ትግራይ ለብቻዋ መሆን እንደሌለባት የመንግስትን በመንግስት ላይ አመፅ የሚያደርጉ ሰዎች መጠንቀቅ እንዳለባቸው፣ እንደዚህ አይነት ማድረግ እንደሌለባቸው። መንግስት እኮ እኔ እውነቴን ነው ሁሉ ጊዜ የሚናገረው ነገር አለ። ምንድን ነው የሚለው? መንግስት አልተንቀሳቀሰም፣ አላየም፣ ሌባውንም ጥሩንም አላየም። አንድ ቀን ይናገራሉ፣ አጃብ ይሰጠዋል፣ ገንዘብ ይሰጠዋል፣ ቤት ይሰጠዋል።
ይሄ ጤነኛ ነው ብዬ የሚናገረው ሁል ጊዜ እንደዚህ ነው። ስለዚህ የሁሉ ትግራዋይ እያዝ ሀብቱ ንብረቱ ማለት ሳይሆን የወንጀለኞች ግን እግዚአብሔርም እኮ አይወድም እኮ። ወንጀለኛ እኮ፣ ሌባ እኮ እግዚአብሔርም አይወድም። ወንጀለኛ እኮ እግዚአብሔርም አይወድም። ሽፍታ እኮ እግዚአብሔርም አይወድም። ህዝብም አይወድም፣ መንግስትም አይወድም። በዚህ ጉዳይ መንግስት መስራት ያለባቸው ስራዎች አልሰራም፣ መስራት ግን አለበት። ስለዚህ ሁላችን አገራችን ሰላም እንድትሆን፣ ሀብታም ሀያል እንድትሆን ነው የምንመኘው፣ የምንታገለው። እኔ አሁን በጎ አድራጎት ነው የምንሰራው፣ በነፃ አገልግሎት ነው ከድሮ ጀምሮ እስካሁን ድረስ ያለምንም ክፍያ ነው የምንሰራው። ይሄን ስንሰራ ግን በእኛ ላይ እንደምታውቀው ያው ግድያም አፈናም እየተደረገ ያለበት ሁኔታዎች ነው ያሉት። ስለዚህ መንግስት ደግሞ ለእኛ የህግ ከለላ የጥበቃ ከለላ ማድረግ መቻል አለበት። ይሄን እያደረግን አንተ የጠየቅኝ አሁን አንተ ጥቆማ ሰጠ፣ እኔ ጥቆማ አይደለም የምሰጠው። ይሄ ስርዓቱ ማስተካከል መቻል አለበት። ይሄ ሌባ ንብረት መወሰድ መቻል አለበት ወይ ደግሞ መጠየቅ አለባቸው ሌቦች ብዬ ነው የሚታገለው። እንዲያውም ባለፈው በዮናታ YouTube TV ቃለ መጠይቅ አንድ ግማሽ ሰዓት አድርጌ ነበረ። ከዛ ይሄ ነው የተናገርኩትና ከዛ በኋላ አሁን እንደዚህ ነን የሚሉ ሰዎች አንድ ጊዜ ከመንግስት ጋር ሆነው፣ አንድ ጊዜ ትግራይ መገንጠል አለባት፣ አንድ ጊዜ ሀገር መሆን አለባት የሚሉ ሰዎች፣ ዓላማ የሌለባቸው ሰዎች ሄደው ነው ያገዱት። በ10 ደቂቃ 6000 ሰው ነው ያየው። ይሄን ሲያየው በኋላ እንዲታገድ ነው ያደርጉት። እስካሁን ድረስ አልታገደም። እኛ በህግም በሌላም እየተከታተለን ያለው፣ የሚመለከታቸው አካል እየተከታተሉ ነው ያሉት እና ይሄንን የሚያደርጉ ሰዎች ግን መጠየቅ መቻል አለባቸው ነው። አሁን መንግስትም ይመስላሉ፣ አንዳንድ ጊዜ የመንግስት ደጋፊ ይመስላሉ። አንድ ቀን ይናገራሉ። ከዛ በኋላ ጥቅማ ጥቅም ካገኙ በኋላ ገልብጥ ብለው ወደ ሌላ ነው የሚሄዱት እና መንግስትም ራሱ እነማን ናቸው ብሎ ማስተካከል አለበት። እና ያልከው በረሃ ሆኖ መቼም እዚህ በሚሊዮን ሰርቆ የሰራውን ቤት አንድ ጀነራል ወይ አንድ ደግሞ ሚኒስተር ከየት አምጥቶ ነው ባለ 20 ፎቅ ባለ 10 ፎቅ መስራት የሚችለው? አንድ ኮሎኔል እንዴት አድርጎ ነው ፋብሪካ የሚሰራው? አንድ 10 አለቃ አንድ 50 አለቃ እንዴት አድርጎ ነው ፋብሪካ ወይ ደግሞ ፎቅ የሚሰራው? ምክንያቱም ደሞዝ ትታወቃለች። እንዴት አድርጎ? ስለዚህ ይሄ የሌብነት ስራ፣ በሌብነት የተያዘ ነገር መያዝ መቻል አለበት። ግን በዛ ላይ ግን ሌሎች ንጹሐኖች እንዳይጎዱ በጣም ጥንቃቄ ያስፈልጋል የሚል ነው ሀሳብ ነው እኛ የምንሰጠው። ጥቆማ ምናምን የምንሰጠው ነገር የለም። ሀሳብ ግን እንሰጣለን። ምክንያቱም በረሃ እየተዋጋ ህዝባችን እኮ፣ የትግራይ ህዝብ እኮ እየተገደለ ነው ያለው። አሁንም ለትግራይ እኮ እነሱ ያወጁት ምንድን ነው ያወጁት መሰለ? እኛን የሚቃወም ሰው መግደል አለብን ብለው እኮ ወስነዋል እኮ። በእነሱ ቲቪ፣ በአሜሪካን ቲቪ እኮ መገደል አለበት፣ መረሸን አለበት ብለው
ትግራይ ሚዲያ ሃውስ ማለት ሆኖ የአሜሪካ ቲቪ ሲሉ
በዛ አውጀዋል። ስለዚህ አስተላልፈው እኛ ከዛሬ ጀምሮ እንገላለን፣ ጀነራሎችም እነ ጌታቸው ረዳም እንገላለን። አንዱ እኔ ነኝ። እኔ ምንም አልፈራም፣ ኢትዮጵያዊ ነኝ። ኢትዮጵያዊነት መገንጠል ምናምን ትግራይ ትገነጠላለች ሀገር ትሆናለች ብዬ በምንም ሀሳብም አእምሮም የለኝም። ከ13 ዓመት ጀምሬ ሁል ጊዜ እነግርሃለሁ፣ እናገራለሁ።
እንደሚገደሉ ደርሶታል መረጃ ምንድን ነው ለማለት?
ያው ብዙ ጊዜ እንደሚገደል ደውለው ይነግሩኛል። ሰዎችም መጥተው ይነግሩኛል። ዘመዶቹ ሳይቀር ትገደላለህ፣ ከሚገደሉት አንዱ አንተ ነህ። መንግስት ግን የጥበቃ ከለላ ማድረግ አለበት። እኔ ደግሞ ቢሞት ምንም ችግር የለኝም። ሰው ታንቆ ይሞታል፣ እንቅፋት መጥቶት ይሞታል፣ ሲሄድ ወደ ገደል ገብቶ ይሞታል። በአመት በዓል እኮ ታውቅ እንደሆነ በአመት በዓል እኮ ሰዎች በፋሲካ ጥሬ ስጋ እየበሉ እኮ ታንቆ ሞተዋል ብዙ ሰዎች። ስለዚህ ይሄንን ሁሉ ትሞታለህ፣ ትን ብሎህ ትሞታለህ። እንኳን ለኢትዮጵያዊነት 13 ዓመት እያለሁኝ ነው ታሪክ አለኝ እኔ። አሁን እነሱ በአንድ በኩል የህወሓት ሰላይ ነው፣ በአንድ በኩል የመንግስት የአብይ ሰላይ ነው። የማንም ሰላይ አይደለሁም፣ ኢትዮጵያዊ ነኝ። ሃይማኖተኛም ነው፣ ኢትዮጵያዊ ነኝ እኔ። አንድ ጊዜ እዚያ ሲመቸኝ፣ አንድ ጊዜ የሚሄድ ሰው አይደለሁም። በኢህአዴግ በነበረ ጊዜም አባል አይደለሁም። ወረዳ ሄዶ ማየት ይችላል። አባል ነበረ፣ የኛ ነበረ፣ አሁንም የኛ ደጋፊ ነው የሚሉ አሉ።
የህወሓት ሰዎች
ከመንግስት ጋር ለማጣላት ማለት ነው። እኔ አይደለሁም። ወረዳ ሄዶ ማየት ይቻላል።
ፋይሌ ምን እምቢ እንዳልኳቸው፣ እንዴት እምቢ እንዳልኳቸው በወረዳ ሄዶ ማየት ይቻላል። ፋይሌ ማየት ይቻላል። ስለዚህ ይሄንን ነው የሚያደርጉት። እኔ አንድ ነገር መንገር የሚፈልገው በ76 ዓመተ ምህረት እምቢ ያላቸው የትግራይ ተወላጆች እምቢ ያሏቸው ለህወሓት አንሆንም ብለው አመራር የነበሩ፣ የመንግስት በደርግ ጊዜ አመራር የነበሩ ምሁራኖች ከ10,000 በላይ እና አባይ ፀሐዬና ሌሎች ይዘው ከ10,000 በላይ ይዞ፣ የኔም ስም ነበረ እዛ። ህፃን ነኝ በዛን ጊዜ፣ ማለት ወጣት ወደ 20 አካባቢ አስራ ምናምን አካባቢ ነኝና ምንድን ነው ያደረጉት መሰለ? ይዞ ከበረሃ ገባ፣ ከነ ክላሹ ከነምኑ ገባና ገብተው እነዚህ አባሎቻችን ለመንግስቱ ኃይለ ማርያም ጋር ነው የሚሄደው። በሄሊኮፕተር አክሱም ነው የገባው። ከነሱ ከበረሃ ከነ ትጥቁ ከምናምኑ እና ማህተም ያለበት፣ የህወሓት ማህተም ያለበት ይዞ ነው የገባው። ይዞ ሲገባ ምንድን ነው ያደረገው? ለእናንተ አትሰጥም፣ ለጓድ መንግስቱ ኃይለ ማርያም ነው የምሰጠው ብሎ መጥቶ ከ10,000 በላይ በየክፍለ ሀገሩ የነበሩ፣ በትግራይ የነበሩ አመራሮች፣ ምሁራኖች፣ ውጭ ሀገር ሁሉ ሄደው የነበሩ ታስረው ነው የመጡ። እስከ ሚኒስተር ድረስ ነው የደረሰው። እና እንደዚህ ናቸው። አባላችን ነው ይላሉ። ማጥቃት ከፈለጉ፣ ማስገደል ከፈለጉ፣ ለምሳሌ በደርግ የተገደለው አብዛኛው ንጹህ ትግራዋይ የህወሓት አባል ሆኖ አይደለም፣ እዚህ አገር የነበረው፣ በመሀል አገር የነበረው ነው የምልህ። ግን እነሱ ባስተላለፉት ያስተላልፋሉ። ይሄ አባላችን ነው፣ ይሄ እንትናችን ነው ብለው እንደገና መጥተው አሁን መጥተው ያሉ በተለያዩ ሚዲያዎች ገብተው ያሉ ሰዎች እንደዚህ አይነት እያደረጉ እንደሆኑ ነው እኔ እየገባኝ ያለው፣ መረጃም እየደረሰኝ ያለው። ይሄ መረጃ ለማንም እሰጣለሁ እና ይሄ ነው የሚያደርጉት። ተንኮለኞች ናቸው እነሱ፣ ችግር ያለባቸው ናቸው። እና በትግራይ ከ20 ምናምን በላይ ነው የገደሉት። በተለይ አዲግራት ሰሞኑ ዳዊት ረዳ ይባል የአጎቴ ልጅ ነው፣ አባቱ ከንቲባ የነበረው የአዲግራት፣ ከዛም የእንትጮ የመቀሌ አካባቢ፣ የአድዋ አካባቢ፣ የተለያዩ ተንቤን አካባቢ፣ ግጀት አካባቢ መሪ ሆነው የገደሏቸዋሉ። የማን መሪ? መንግስት ልኳቸው እርዳታ ስጡ ለተፈናቃይ፣ ለተቸገረው ህዝብ እርዳታ ስጡ ተብለው የሄዱ፣ ውሃ የሚቆፍሩ፣ ውሃ የሚሰጡ፣ የሚያቀርቡ፣ እርዳታ የሚያቀርቡ ሰዎች፣ ገበሬው እንዲያርስ የሚቀሰቅሱ ሰዎች ሌላ ስራ አይሰሩም። አስተዳደር እያስተዳደሩ ከተማው እንዳይጎዳ፣ ከተማው ወደ ድሮ ኑሮው እንዲመለስ፣ ወደ ሰላማው እንዲመለስ፣ ትምህርት እንዲከፈት፣ ጤና ጣቢያ እንዲጀመር ስራው፣ ገበሬው ስራ እንዲያርስ የሚያደርጉ ሰዎች እየሄደ ድሮ ሻዕቢያ እንደዚህ ያደርጉ ነበር። ፈዳይን የሚባል ነበረው በደርግ ጊዜ። ፈዳይን የሚባል ይመርጥና ገብቶ ከተማ ገድሎ ቢሮው እያለም ምን እያለም ገድሎ ነው የሚሄደው። አሁንም ንጹህ ሰው እየገደሉ ያሉ ጁንታው የላካቸው ሰዎች መዓት ናቸው። አሁንም ትግራይ አስተዳደር ያሉ ከሚገርም ከወረዳ አካባቢ በተለይ ወረዳዎች እነ የማንን ጀምሮ ታውቀዋለህ፣ ፈንቅል የነበረው የማንን እንደዚህ ሄደው ነው የሚያስገድሉ። ይሄንን የሚያደርጉ አዲስ አበባ ያለውም ስም ዝርዝራቸው አለ፣ ተሰጥቷል ነው የሚባል። ሰዎች ይነግሩኛል፣ ትገደላለህ ዛሬ ነገ፣ ለሀገሬ ነው የሚገደል። እኔ እኮ ሰርቅ አይደለም ቢሞት እንኳን፣ ወይ ደግሞ ሰክር አይደለም፣ ወይ ደግሞ ሰው ሚስት ወይ ደግሞ ሌላ ሳምጽ አይደለም። ቢሞት እንኳን ኢትዮጵያ አንድ ነች አትገነጠልም ትግራይ ብዬ ነው 17 ዓመት እኮ ታግያለሁ ትግራይ ውስጥ፣ ትግራይ አትገነጠልም ወደብም አናጣም ብዬ። አሁንም ትግራይ ለብቻዋ አትሆንም። እዛ ያሉ ወንበዴዎች፣ ሽፍታዎች መያዝ አለባቸው። ወንጀለኞች ናቸው። የትግራይ ወጣትን ያስጨረሱ ናቸው። 17 ወጣት አስጨርሶ 17 ዓመት አሁንም ከዛ የባሰ በተወሰነ ወራቶች ያስጨረሱ ሰዎች ናቸው። ስልጣናቸው ለማስረዘም ለምን ታዲያ አይሞቱም ነበረ? ተማርከው ያሉ ሰዎች ትላልቅ ኃላፊነት ያለባቸው በሰው ደም በወጣት ደም እንዲረማመዱ ነው የሚፈልጉት። ስለዚህ የትግራይ ወጣት አሁንም ማሰብ አለበት፣ መመለስ አለበት። ወደ ትግራይ አንድ እንትን አትሆንም በምንም አይነት። ማን ይፈርምላቸዋል? የተወሰኑ ግለሰቦች ስለተናገሩ በምንም አይነት ሀገር አትሆንም ትግራይ።
ህወሓት በሚያደርገው ጦርነትስ ነፃ መሆን ይቻላል?
በምንም አይነት። አንደኛ ህወሓት የሰለጠነ የነበረው ሰራዊቱ የተባለው ልዩ ኃይሉ ሚሊሻውም አልቀዋል። ግማሹ ደግሞ ትቶት ወደ ቤተሰቡ ሄደዋል፣ መሳሪያውን ጥሎ። እዛው ያሉት አሁን ዝም ብሎ ወጣቶች። እኔ ከሚገርምህ ገሬ እሙን የሚል ድራማ ነበረ፣ ቆንጆ ድራማና እነዚህ መመለስ አለበት ብዬ ስናገር ነበረ።
እነዚህ ሚዲያው፣ ድራማዎች፣ ስፖርቶች፣ ባህሎች፣ ኪኔቶች መመለስ አለባቸው። ህዝቡ ወደ መዝናኛ መመለስ አለበት ብዬ ስናገር በሆነ ሚዲያ ሲያይ ገረ የሚባለው በረሃ ሄጃለሁ። አንድ ገሬ የሆነ ሰው ሄዶ ምን ያደርጋል በረሃ? ስለዚህ በረሃ ያሉት በጫት አሁን የሄዱት በጫት የበሰበሱ ሱስ ያለባቸው የመጠጥ መጠጥ ሲያጡ ነው አሁን ወደ በረሃ የሚሄዱት። ስለዚህ ጤነኛው አይሄድም። ጤነኛውማ ይማራል፣ ትምህርት ይፈልጋል፣ ስራ ይፈልጋል። ስለዚህ ህወሓት ከእንግዲህ ታግሎ ውጤት ለትግራይ ያመጣለሁ 30 100 ዓመትም ቢሆን በምንም አይነት ትግራይ መያዝ አይችልም። ምክንያቱም የኢትዮጵያ ህዝብ ስላለ፣ ጀግና ህዝብ ስላለ፣ ጀግና ሰራዊትም ስላለ በምንም አይነት መያዝ አይችልም። እና ተስፋ የሌለው ዝም ብሎ ከንቱ የሆነ ባዶ ተስፋ፣ ጉም የሆነ ተስፋ ይዘው ነው የሚታገሉት።
በጣም አሪፍ፣ እናመሰግናለን። ምናልባት እንደው ቀረ የሚሉት ሀሳብ ካለ ትንሽ ጨምሩ እስኪ። በተለይ አሁን መንግስት እያደረገ ያለው እርዳታ ይታወቃል። ህዝቡን ወደ ኑሮ ለመመለስ የተጎዱትን ለመካስ ከፍተኛ እንቅስቃሴ ላይ መሆኑ ግልጽ ነው። እንደው ከዚህ ላይ የሚጨምሩት ትንሽ ነገር ካለ
አዎ፣ በመሰረቱ ትግራይ የኔ ዘመዶችም ሳይቀር ብዙ ሰዎች ተጎድተዋል። ምክንያቱም አንድ ድንጋይ ሲወረወር ሌሊት ስትወረውር ወደዛ ስትወረውር ማን እንዳላት ታውቅምና በዛ መካከል ብዙ ሰዎች ተጎድተዋል። ሰላማዊ ወጣቶች፣ ሰላማዊ ሰዎች፣ ሽማግሌዎች፣ እናቶች ተጎድተዋል። ብዙ ሰው ሞተዋል። ይሄ መንግስት በተቻለ መጠን መካስ አለበት፣ መካስ አለበት። እነዚህ ቤተሰቦቻቸው የተጓዷቸው እኛ እኮ ሁል ጊዜ ህወሓት 60,000 ወጣት አስጨርሶ ካሳ አልሰጠም። ኢትዮጵያ እንኳን ይዘው አልደገፈም። ወላጆቻቸው እየለመኑ ያሉት ወይ ደግሞ እናቶቻቸው እየለመኑ ያሉት ወይ ደግሞ ልጆቻቸው እየለመኑ ያሉት። ስለዚህ ብለን እየተሟጎትን ያለ ነው፣ እየተሟጎትን ነበር ብዙ ዓመት። ስለዚህ አሁንም መንግስት እነዚህ ተገድለዋል ከተባሉ በሰላማዊ የሆኑ ሰዎች በተቻለ መጠን እንዲካሱ ማድረግ አለበት። በሌላው የትግራይ ወጣት፣ የትግራይ ሽማግሌ ይሄ ትግራይ ሀገር ትሆናለች ብሎ ባዶ ተስፋ ትርጉም የለውም። ከጊዜያዊ አስተዳደሩ ጋር ሆኖ ሰላም እንዲመጣለት መፈለግ አለበት እንጂ ዘላለም በጣሊያን ጦርነት፣ በደርግ ጦርነት፣ ኢትዮጵያና ኤርትራ ጦርነት ብዙ ሰው ነው ያለቀው በዛን ጊዜም። አሁንም ምንም ዓላማ የሌለው ጦርነት ብዙ ሰው ነው ህይወት ያለፈው ኢትዮጵያዊ የሆነ በማንኛውም በእነሱም በዚህም ኢትዮጵያዊ ነው፣ የማንም አይደለም። ስለዚህ ይሄ ጦርነት ለእኛ አይጠቅመንም። ትግራይ የሚጠቅማት አሁን ፍቅር፣ ሰላም፣ አርሶ እንዲበላ፣ ሰርቶ እንዲበላ፣ እንዲታከም፣ እንዲማር፣ ሰላም እንዲሆን ነው የሚፈለገው እንጂ ጦርነት ለትግራይም ለኢትዮጵያም አይጠቅማትም። እና ሁላችን በተለይ በማህበራዊ ሚዲያ የሚጽፉ ሰዎች በተለይ ሀገር ትሆናለች ትግራይ ብሎ የውሸት እንደዚህ ጦር ደመሰስ እንደዚህ ውሸት የውሸት ነገር መቅረት አለበት።
የተወደዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን ያቀረብንላችሁ ፕሮግራም ይህን ይመስል ነበር። በፕሮግራማችን ላይ ሰፋ ዘርዘር ያለ ሀሳብ ለሰጡን ለአቶ ሙዑዝ ገብረ ሕይወት ከልብ እናመሰግናለን። ይህን ፕሮግራም በመምራት አብሬያችሁ የነበርኩት እኔ ወንድምነው አድማስ ነኝ። ስለተከታተላችሁን በድጋሚ ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ ይሆንላችሁ። የኛ ቲዩብን like፣ share፣ subscribe በማድረግ ወቅታዊ ታማኒና አስፈላጊ መረጃ ይደርሶታል። ሀሳብ አስተያየቶትን በ comment መልክ ስለሚገልጹልን ከልብ እናመሰግናለን። እንግዳችን በድጋሚ ለሰጡን ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።